ሰላም ውድና እየተከበራችሁ የሲፋን ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ ወይ? ሰላማችሁ ብዝት ትበልልኝ። ሐረግ ድራማ ክፍል 58 ተለቋል። እንግዲህ ገብታችሁ ይኸው ማለት ነው። በዛሬ ቀን እንግዲህ ጽዮን ማስታወስ ጀምራለች። በሚገርም ሁኔታ አስታውሳ እያስታወሰች ነው ብዙ ነገሮችን። ሉሊትና ኤፍራታ ሲጨቀጨቁ ከዚህ ሴት ጋር ጸብ አለን ወይ ብላ ስትጠይቅ፣ ምንድን ነው ያየሽው ነገር አለ ወይ ብላ ኤፍራታ ስትጠይቀው ባለፈው ሽንት ቤት ውስጥ ገብቼ ነበረ፣ እዛ ውስጥ ተጣልተን ነበረ እና የሆነ ነገር ያስኩባት ብቻ ያ ትዝታ እንትን ምንድን ነው እሱ ደረጃ ላይ የመጣብኝ ሽንት ቤት ውስጥም ሆኜ የመጣብኝ ነገር እሷ ናት። እንደገና ደግሞ ይሄን ልብስ ስታይ ስትለብስ ሳይት እሷ ራሷ ናት። ስለዚህ ተጣልተን ነበረ ብቻ አላቅም አለችውና ኤፍራታ ደግሞ በቃ እሷ ናት፣ አንቺ ወድቄሽ ሳይሆን ሉሊት ናት የገፍትራ እየጣለችሽ፣ በቃ ሉሊት ናት እንዲህ ያደረገችሽ፣ እሷ እኮ ወይንም አንቺ እንድትሞት ነው የምትፈልገው ነው ያለችው። ኤፍራታ ያዘችባት ማለት ነው። ከአሁኑ በኋላ ኤፍራታ ይሄ ነገር ምርመራ ታደርጋለች፣ እንዴት እንደሆነ ምን እንደሆነ። ግን ስለ ጸብ ምናምን ስነሳ ሉሊት በጣም ደነገጠች። የምን ጸብ ነው ምን ጸብ ነው እያለች ሮጣ ሄደች ማለት ነው። እየፈራች ነው አሁን። ይሄ ነገር እስከ መቼ ይደበቃል? የጊዜ ጉዳይ እንጂ ይሄ ነገር አንድ ቀን ይወጣል። አሁን ሲሆን በደንብ እያስታወሰች ነው። በደንብ ቢኒም በብዙ ነገር ረድቶታል። የምር ብዙ ቦታ ወስዶታል። እንድታስታውስ ብዙ ነገሮችን አድርጎለታል። ግን የቢኒ ነገር እንኳን ወደ ፍቅር እየተቀየረበት ይመስለኛል። ስለ ጽዮን ሳስብ ይስቃል፣ አንዴ ደግሞ ያስባል። ትዝታዎቹ እንደ እየመጣበት ነው። አብሮ ያሳለፉት ቦታ ብዙ ነገሮችን አብሮ አድርጓል፣ ተጫውቷል፣ እሷንም ተሸክሞታል። ምንድን ነው ብዙ ነገር ትዝታዎች አሉና ቢኒ እንግዲህ ወደ ፍቅር እየተቀየረ ይመስለኛል። ጽዮንም ካዳነች በኋላ ወይንም ደግሞ እሷም ወደ ቢኒ ልቧ ከሄደ አንድ ላይ ከሆኑ ደስ የሚሉ ጥንዶች ናቸው ማለት ነው። በዛሬ ቀን ደግሞ ያፌት ኤፍራታን ካላገባው እያለ ነው። ይሄ መቼም አይሳካም፣ በህልም ካልሆነ ይሄ መቼም አይሳካም ማለት ነው። እና በምን መልክ ነው እስኪ የሚያገባት? ኤፍራታ እንደሆነች ይሄን ሰው ማየት እንኳን አትፈልግም። እሱ ግን ከዛ ነው እሷን በቅርቡ አገባታለሁ እያለ ነው። በትዝታዎቹ ራሱ ብዙ ነገር አስታውሷል። ምኞት ማለት ነው። ምስል ይመጣበታል። መቼም አይሳካለትም። አንዴ ከእሷ ጋር እየበላ ወይን እየጠጣ እየሳቀችለት እየተጫወቱ እየተስናኑ፣ አረ ይሄ መቼም አይሆንም። ይሄ ከናታን ጋር ብቻ ነው የሚሆነው። በአሁኑ ሰዓት ግን በጣም ደግሞ የሚያስደስተው ነገር ቢኖር ሄዋን ምንድነው ይሄ ቤተሰብ ውስጥ መግባቷ በጣም ደስ ይላል። እንደገና ደግሞ ፖሊስ መሆኗ ሌላ የስራ ልብስ ለብሳ ፖሊስ አትመስልም። ያው የፖሊስ ልብስ አልለበሰችም። ማንም ሰው ፖሊስ ናት ብላ አልጠረጠረ። እንደገና ቤዛ ራሱ ጓደኛ ሆና ከቤዛ ጋር ወንጀል ሰርታ ይሄ ነገር በቃ መቅረብ የፈለገችው ማንም ሰው እንዳይጠረጠር ብላ ነው። መስተፋቅር ራሱ ያመጣችው በራሷ ላይ ሞክራ ነው። እና ብቻ እቺ ልጅ በጣም ምርጥ ናት። ብዙ ነገር አድርጋለች። አሁን ደግሞ ያፌት አደገኛ ሰው ይባላል፣ ግን እሷ ያፌትን እየተጋፈጠች ነው። አሁን ደግሞ እንደ ፍቅረኛ እየሆነች እየሞከረች ነው። ምክንያቱም ይሄ በትርፍራፊ ነገር በትንሽ ነገር አይታለልም ብላለች። በጣም ብልህ ናት። ግን የቤዛ ጓደኛ የዚች ልጅ ጓደኛ ደግሞ ፖሊስ ሆኖ አንድ ላይ የሚሰሩት ፈርቶለታል። ተይ ከያፌት ጋራ እንደዚህ መጋፈጥሽ ይቅርብሽ፣ ይጎዳሻል። እኔ ደግሞ አንቺ ተጎድተሽ ማየት አልፈልግም እያላት ነው። እሷ ግን የፈለገ ነገር ይምጣ፣ እኔ አሁን ደግሞ ወደ ሴቶቹ እንዲቀላቅለኝ ይፈልጋለሁ።
ብላለች። እዛ ያ ብዙ information እንዳለ ታውቂያለች። በቂ information ለማግኘት የግድ እዛ መሄድ አለብኝ። አንቺ ገና ወጣት ነሽ፣ የወጣትነትሽን ጊዜ አታባላሽ እያላት ነው። ወይ ደግሞ ያ ነገር ማንም ሰው ላይነካት ይችላል። ኤፍራታ ራሱ ተደፍሬ ያለው ትላለች፣ ግን ኤፍራታ ማንም ሰው አልነካትም። ኤፍራታ ያፌት እኮ ስትታገት ጊዜ ነው ኤፍራታ ከሷ ፍቅር የያዘው። ምግብ ስሰጣት ስታለቅስ አይኗ ሲያስራት ይገርመኛል። እኔ ያፌት አንድም ቀን ከሰው ፍቅር ይዟል ብዬ አላሰብኩም። ምክንያቱም ሁሌ ሰው ላይ ጭካኔ ስለሚሰራ የሚያደርገው ለሰው ርህራሄ ስለሌለ እንዴት የፍቅር ልብ አለ ብዬ አላሰብኩም። በዛሬ ቀን ግን በኤፍራታ እንደዚህ ፍቅር ጨልሏል። ቁጭ ብሎ ራሱ ሲያስብ ኤፍራታ ትመጣበታለች። ሰራተኛም ቀጥሮለታል። የሚገርም ነው። እና እንደዛ ነው ውዶቼ። ብቻ አላቅም መጨረሻውን። እኔ በጣም ተስፋ ያደረግኩት እቺ ፖሊሷ እነኚህ ቤተሰብ ውስጥ መግባቷ እኔ በጣም ደስ አለኝ። ምክንያቱም ወንጀለኞቹን በአንድ በአንድ ዋጋቸውን አስከፍላሉ ስላለች ኤፍራታና ናታን ምንም አይሆንም። ያፌትም በቅርብ ጊዜ እስር ቤት ታስገቧለች። እሱ ኤፍራታን አገባታለሁ ብሎ ስመኝ ራሱን እስር ቤት ሲያገኝ ታያላችሁ። ስለዚህ ምንም አይሆንም። ኤፍራታና ናታን ከአሁኑ በኋላ የሚጠብቃቸው ፖሊስ አላቸው። አይተናል እኮ ያ ቀን ቤዛ ኤፍራታን ታስገድል ነበር። ወዳው ሄዳ ነው እንትን ያደረገችው ያስጠቆመችው። አስጠቆመች። ወዳው ቤዛ ታሰረች። ቤዛ እንደውም የቆጨኝ ነገር ቢኖር ኤፍራታን አለማስገደሌ ነው። ራሴ በእጄ ቢገላት ኑሮ ይሄ ሁሉ ሰው ግብግብ አይፈጥርም ነበረ። ወይ ከፎቅ በወረወራት ወይ ደግሞ የሆነ ነገር ባደርጋት ኑሮ ይሄ ሁሉ ነገር አይፈጠርም ነበር። እኔ በጣም ቆጭቶኛል ብላ አፏን ሞልቷ ለናታን ስትናገር ናታን በጣም ተቆጣ። አይኑ ራሱ በርበሬ ሆነ እና ለማምታትም እጅ አንስቷል። ግን እንዴት ይሆናል? እዛ ፖሊስ እስር ቤት ነው ያለችው። ውጭማ ብትኖር የምር ይገላታል። በእጇ ነው የሚገላት። እና ያፌትን በዚህ ዋጋ አስከፍልሻለሁ የሚወደው ሴት ላይ እንደዚህ ስለተመኘሽ የሞት ሰውን አስቀጥረሽ የኔን ጨረቃ ለማስገደል የሚወዳትን ሴት ለማስገደል ስለሞከርሽ እኔ አልተውሽም፣ ይሄንን እስር ቤት ሲኦል አደርግብሻለሁ እያላት ነው። ብቻ ቤዛ በዚህም በዚህም ሰው ላይ መጥፎ ነገር ስታደርግ ራሷ ላይ መከራውን እያመጣች ነው። መቼም ደስተኛ ሳትሆን እንደዚህ እዛ ቤት ማበስበሷ ነው። አሁንም ለማስገደል እየሞከረች ነው። ይህንንም ፖሊሷ ሰምታለች። ግን ደግሞ ሉሊትም ደግሞ በቅርብ ጊዜ ትታሰራለች ተብላል ብላለች። እንግዲህ የቤዛ ጓደኛ ማለት ነው። በአንድ በአንድ ሁሉንም ነገር ካሰረች፣ ሁሉንም ሰዎች ከታሰሩ በቃ ኤፍራታና ናታን ነጻ ይወጣል።